ለ17 ዓመት ያህል በልጇ ናፍቆት የምታለቅስ የምትሰቃይ እናት ትርንጎ ትባላለች። አዲስ አበባ ላይ ልጇን ወልዳ እስከ 4 ዓመት ድረስ እንደምንም ብላ በችግር የቀን ስራም ሰርታ አሳድጋ 4 ዓመት ልደቱን ካከበረችለት በኋላ ወደ ባህር ዳር ወስዳ ለባሏ ለአባቱ እና ቤተሰቦች ሰጥታ ወደ አረብ ሀገር ወደ ቤሩት ትሄዳለች። ቤሩት ሄዳ የገጠማት ጥሩ ቤት ስላልነበር ለ6 ወር ያህል ስልክ አላስደወሏትም። 6 ወር ስትጠፋ አባት እናት ሞታለች ብሎ ልጁን ለድርጅት ሰጠ። So ልጇ የሚያውቀው እናቱ እንደሞተች ነው። አሁን እሷ ሰዎቹ ከ6 ወር በኋላ ደውላ እህቷ ስትነግራት፣ ልጇ ለድርጅት እንደተሰጠ ስትነግራት በጣም ጭንቅላቷ ተነካ፣ ጤናዋ ተናጋና ስራዋን መስራት አልቻለችም። So እንደዛ ሲሆን ሰዎቹ የሆነ ነገር እንዳትሆን ፈርተው በአመት ከ6 ወር ወደ ሀገሯ ይሸኟታል። ከአመት ከ6 ወር በኋላ ወደ ሀገሯ ከተመለሰችበት ጊዜ ጀምሮ እስካሁን ድረስ ልጇን በማፈላለግ ላይ ትገኛለች። ድርጅቱ ወደ ፈረንሳይ ነው የላከው ነው የተባለችው እና ልጇ ፈረንሳይ ነው ያለው። ፎቶ እዚህ ጋር እንደምታዩት የልጅነት ፎቶ፣ ትልቅ ከሆነ በኋላም ለመጨረሻ ጊዜ የደረሳት ፎቶ ይሄ ነው በ16 ዓመቱ እና አሁን ላይ ልጇ 21 ዓመቱ ነው። ስሙ አብርሃም፣ sorry፣ ይስሐቅ አብርሃም ይባላል እና ግን የአባቱ ስም ተቀይሯል ነው የምትለው። ማን ተብሎ እንደተቀየረ አላውቅም። ብቻ ግን የልጁ ስም ይስሐቅ ነው። የአባቱ ስም አብርሃም ነበር፣ ግን ተቀይሯል ነው የምትለው። እና please, please, please ፈረንሳይ የምትገኙ ኢትዮጵያውያን እባካችሁ ይህንን ቪዲዮ stitch በማድረግ፣ በፈረንሳይኛ stitch አርጋችሁ duet አርጋችሁ እባካችሁ ልጁ ጋር እንዲደርስ አርጋችሁ እናት ልጇ በህይወት መኖሯን እንዲያቅላት ትፈልጋለች፣ እንዳልሞተች እና ልጇን በቃ እንዲያውቅ ብቻ ነው፣ ሌላ ምንም አትፈልግም። ልጇ በህይወት መኖሯን እንዲያውቅ እና ልጇ ምን አይነት ሁኔታ ላይ እንዳለ ማወቅ ትፈልጋለች። እና እባካችሁ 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 የዚችን እናት እንባ እናብስላት። ይህንን ቪዲዮ share፣ duet፣ stitch በማድረግ repost ን በማድረግ please, please።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚች ለእህታችን ሪያድ የምትገኙ ኤምባሲዎች የመድረስ ውዴታ ሳይሆን ግዴታ አለባችሁ። እህታችን ለ12 ዓመት ሙሉ በራፍ ተዘግቶባት እየተሰቃየች ነው እየተባለ እየተነገረ ስለሆነ በአስቸኳይ መፍትሄ ልትሰጧት ይገባል ባይነን። እባካችሁ እባካችሁ ኤምባሲዎች፣ እባካችሁ ጡንቻችሁን ጠንከር አድርጉ። የእናንተ የዲፕሎማሲ የበታችነት ስሜት ነው እንደዚህ እያደረገኝ ያለው፣ በህዝባችን ላይ እየተጫወተበትን ያለው ማለት ነው። እናንተ ጠንካራ ሆናችሁ እነዚህን ሰዎች ለፍርድና ለህግና ለሀገሪቱ ሚዲያ ተቋማት ብታደርሱ ኖሮ ዜጎቻችን በየቦታው እንደዚህ አይበደሉም ነበር ማለት ነው። እናንተ ታመጣላችሁ፣ በኢትዮጵያ በፌስቡክ ገጻችሁ ላይ እንደዛ አስመለስን ትላላችሁ። ነገር ግን በሀገሪቱ ቴሌቪዥን ላይ እንዲሰራጭ አታደርጉም ማለት ነው። በሀገሪቱ ቴሌቪዥን ላይ የሚሰራጭና በሀገሪቱ ሚዲያ ላይ የሚሰራጭ ቢሆን ህዝባችን እንደዚህ አይንገላታም ነበር ማለት ነው። እባካችሁ አሁንም ለዚች ለእህታችን ፈጥናችሁ የመድረስ ውዴታ ሳይሆን ግዴታችሁ ነው፣ የሪያድ ኤምባሲ ማለት ነው። ሌላው ህዝብ ደግሞ፣ የኢትዮጵያ ህዝብ ደግሞ እንደነዚህ አይነት መልእክት ሲመጣላችሁ በትልልቅ ማህበራዊ ሚዲያ ላይ share በማድረግ ከወገኖቻችን ጎን እንቁም። በጣም ብዙ እህትና ወንድሞቻችን ስቃይ ውስጥ ነው ያሉት። በአሁን ሰዓት ላይ በተለይ በጣም ስቃይ ውስጥ ነው ያሉት በየትኛቸውም አገር ላይ፣ በየትኛቸውም አገር ላይ። እባካችሁ ወገን አንድ ላይ እንቁም። እኛ የማህበራዊ ሚዲያ ተጽዕኖ ፈጣሪ መሆን እንችላለን። ይሄ ኤምባሲ፣ የሪያድ ኤምባሲ በዚህ በሳምንት ውስጥ ለዚህ ለእህታችን መላ የማያወጣ ከሆነ እኛ ደግሞ በማህበራዊ ሚዲያ ላይ ተጽዕኖ በመፍጠር ተጽዕኖ ማሳደር እንችላለን።
አንቺ ቅድም 10 ዓመት አልሽኝ፣ አሁን ደግሞ ሁሌ እያለቀስኩኝ ስንት ዓመት እንደሆንኩኝ ረስቻለሁ አልሽኝ።
ስንት ዓመት ረስቻለሁ ሁሉ።
ስንት ዓመት እንደኖርሽ ረሳሽው። ቅድም 10 ዓመት ብለሽኝ ነበር፣ አሁን ደግሞ ረሳሁት አልሽኝ። 15 ዓመት ይሁን 20 ዓመት ይሁን ረሳሁት አልሽኝ።
ቁጥር واحد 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 ما في።
ረስተሽዋል ሁሉም ነገር። እሺ የኢትዮጵያ ሕዝብ የሆነ ነገር እርዱኝ ብለሽ እስኪ የሆነ ነገር ጠይቂያቸው። የኢትዮጵያ ሕዝብ እንዲያግዙሽ በማርያም። እኔ ስላንቺ ሲነገረኝ ማዳሜ ራሱ እያለቀሰች ነበር ስላንቺ ስትነግረኝ የነበረው። ነይ ንገረኝ፣ አትሂጂ። ይኸውላችሁ ቪዲዮ ስቀርጻት ቶሎ ብላ ወደ ልታዘዝ ነው የምትሄደው። ማዳሙ አስፈራርታታለች፣ ከማንም ጋር እንዳታወሪ እንዳትገናኝ ብለች። እሺ ለምንድን ነው የማትናገሪ? ንገሪኝ፣ ንገሪኝ፣ ፈልጌው ነው።
አንቺ ሂጂ ሂጂ አንቺ።
አዎ መጀመሪያ አውሪና ትሄጃለሽ መጨረሻ ላይ። እሺ የእናቴ አባትሽን ሁሉም ነገር ዘርዘር ብለሽ ተናገሪ። ሁሌ ነው የምታለቅሽው? ሁሌ ነው የምታለቅሽው? እናትሽን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህቶች ወንድሞች፣ ወላሂ አንድ በጣም አሳዘነኝ ነገር ነገራችሁ። እችን እህታችን አያችኋት? ተወልዳ ያደገችው ደቡብ ክልል ስልጤ ዞን ነው። ከሀገር ከወጣች 12 ዓመት ነው። የዛሬ 3 ዓመት አካባቢ አፋልጉልኝ ማስታወቂያ ተደርጎላት ነበር። ሶስት ልጆች፣ ሁለት ልጆች ነው ሶስት ልጆች አላት።
ቤተሰብ ሁሉም እንደ ሞተች አድርጎ ነው ያበቃት። ከሀገር ከመጣች በዚህ በ12 ዓመቱ አንዴ ብቻ ነው የደወለችው። አሁን ቲክቶክ ላይ ዛሬ የተዘዋወረች አየኋት። ብዙ መረጃ ለመሰብሰብ ደዋውዬም ነበር። ግን ትንሽ ችግር የሆነው ነገር ምንድነው መሰላችሁ? እህቶች ውስጥ ሁላችሁም share አድርጉልና የዚህ መላ ያላችሁ እንትን በሉልኝ። ለራሷ ስልክ የላትም። ይቺ የቀረጸቻት ልጅ ሌላ ቦታ ሆኖ ነው የቀረጸቻት፣ ቀርጻ ያደረገችላት። አካባቢ ላይ አንድ የኦሮሚያ ክልል ተወላጅ አለች። ግን እኛ ቤት አለፍ አለፍ እያሉ ይመጣሉ እንጂ እኚና እሷ አንድ አይደለም፣ አንድ ቦታ አይደለም ያለ ነው ትላለች። ምን ማድረግ አለብን? ወላሂ በጣም ከፋኝ፣ በጣም አዘንኩ። ልጆች አሏት፣ ባለቤት አላት። እናቷ እስካሁንም አልሐምዱሊላህ ደግነቱ በህይወት አለች ተባለ። እንደሰማሁት ከሆነ ይሄንም ደስታ ማገኘቷን መኖሯን ይሄን ድምጽ ቪዲዮዋ ደርሷታል ተባለ። 24 ሰዓት ባልሞላ ውስጥ ቪዲዮዋ ወደ እናቷ ጋር መድረሱ ራሱ አንድ ትልቅ ነገር ነው። ኢትዮጵያዎች ማሻአላ ቲክቶክ በመጠቀም አንደኛ ናቸው ማለት ነው። ከዚህም ካለ አስተሳሰብ ትበልጣላችሁ። ግን እንዴት ይደረግ? እስኪ ስለዚህ መፍትሄ እባካችሁ ይሄን ቪዲዮ share like አድርጉት፣ በአላህ ይሁንባችሁ፣ copy link duet አድርጉት፣ ለሁሉም አሰራጩት። ወላሂ በጣም ይከፋል። እናት አላችሁ፣ እህት አላችሁ። By the way እስካሁን እህቶ ልጆቿ ባለትዳር ራሱ ሊሆን ይችላል። ከ12 ዓመት በፊት የነበሩ ልጆች ትዳሩም ይዘው ሊሆን ይችላል። ልጁም መስርተው ሊሆን ይችላል። እሷ ስታውቅ እስኪ እንዴት ብናደርገው ነው ለቤተሰብ ማብቃት ምንችላት? ልጅ?
ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን፣ አገር ውስጥም ከሀገርም ውጭ ላላችሁ እባካችሁ ይህን ቪዲዮ share እና duet በማድረግ እቺን እህታችንን የሳውዲ አረቢያ ኤምባሲ እንዲታደግልንና ከታገተችበት ቤት እንዲያስወጣልን ሁላችሁም ድምፅ ሁኑ ማለት ነው። በተለይ በስደት ዓለም ያላችሁ እህቶች share እና duet በማድረግ ሁላችሁም ተባበሩ፣ ግዴታችሁን ተወጡ እና እንዲሁም ደግሞ ለጉርሻ page ላይ ሳይቀር እንዲለጠፍልን አድርጉ። ይቺ እህታችን ስሟ አይሻ ጭዳሳ ትባላለች። የእናቷ ስም ደግሞ ወቂጤ ትባላለች የእናቷ ስም። ባለቤቷ ደግሞ ጀዋር ይባላል። ኢትዮጵያ ውስጥ በክፍለ ሀገር ውስጥ ነው እንዳሉ የተናገረችው፣ ግን የት አካባቢ እንደሆነ እንኳን አታውቅም ማለት ነው። አይምሮዋ ላይ ችግር ስለተፈጠረ ይቺ እህታችን 10 ዓመት ሙሉ ታግታ ምንም አይነት ክፍያ ያገኘችው ነገር የለም። ኢትዮጵያ ደውሉልኝ ስትል አንድ ቀን ብቻ ነው የደወሉላት። እያስፈራሯት፣ እየደበደቧት፣ እንዲሁም ደግሞ እንደምታዩት ጥርሶቿ ሳይቀር ወላልቀዋል ማለት ነው፣ በደረሰባት በደልና ግፍ ማለት ነው። ይህችን እህታችን እንዲህ ያሰቃዩ የሳውዲ አረቢያ ላይ ያሉ ዜጎች ማለት ነው። የሳውዲ አረቢያ ኤምባሲ የእውነት የእውነት ኢትዮጵያ ሳውዲ አረቢያ ላይ ኤምባሲ ካለ እነኚህ ኤምባሲያን ይድረሱላት ለዚች እህታችን ማለት ነው። ስሟን ካገኙ እነሱ የእሷን ማን እንዳመጣት ማቤት እንዳለች everything ማወቅ ይችላሉ። ስሟን ብቻ ነው ኤምባሲዎች ማወቅ የሚፈልጉት። ስለዚህ ስሟ ደግሞ አይሻ ጭዳሳ ትባላለች። ስለዚህ ይቺን እህታችን የሳውዲ አረቢያ እውነት ኤምባሲዎች፣ እዛ የሚሰሩ ኤምባሲዎች እህታችንን ይታደጉልን። እህታችን የምትፈልገው፣ አሁንም ስትጠይቅ የምትፈልገው የሰራችበትን ክፍያ እንዲከፈላትና ወደ ሀገሯ መግባት ነው የምትፈልገው። ባለቤቷ ደግሞ ጀዋር ይባላል። ምናልባት ባለቤቷ everything ስለሷ መናገር ይችላል። ይህን ቪዲዮ share በምታደርጉ ሰዓት እሱም ራሱ አይቶ አሁን እንግዲህ ይሄኔ ሞታለች ብለዋል ማለት ነው። ቤተሰቦቿ ሞታለች ብለው ህርማቸውን አውጥተው ይሆናል ዝም ያሉት፣ ወይ ደግሞ ከዕለታት አንድ ቀን ትመጣለች ወይ ምናልባት እያሉ እየጠበቁም ይሆናል። የእናት አንጀት አስቡም። ሁላችሁም በስደት ያላችሁ እናቶቻችን ምን ያህል እንደሚጨነቁ አይደለም። 10 ዓመት ሙሉ አንድ ቀን ነው ስልክ የደወለችው ይህቺ ልጅ። አሁን ይሄኔ ቤተሰብ በቃ ሞታለች ብለው ህርማቸውን አውጥተው ይሄኔ እናት ሁሌም እድሜ ልኳም እንደተጨነቀች ነው ማለት ነው የምንኖረው። ስለዚህ ይህቺ እህታችን እንደው በስተመጨረሻ እንደው እውነት አምላክ በቃሽ ብሎት ወደ ሀገሯ ያብቃት፣ ለሀገሯ ትግባ። ሁላችሁም share ና duet በማድረግ ይችን እህታችንን የሳውዲ ኤምባሲ ይድረስላት። የሳውዲ ኤምባሲ ስሟን ካገኙ በኮምፒውተር ላይ search አድርገው ማውጣት ይችላሉ። የት እንዳለች፣ ማን እንዳመጣት፣ ማቤት እንዳለች፣ የቤት ቁጥራቸው ሳይቀር እነኚህ ሰዎች ይገኛል። 10 ዓመት ሙሉ የተበደለችውን በደል እንዲከፍሉ ማድረግ ይቻላል። እባካችሁ ሁላችሁም ተባበሩ። ሁላችሁም ድምፁ ነው።